እሺ፣ matrix የሚለውን እናያለን። Matrix ስንል ምንድን ነው? Matrix ማለት የሆነ የተሰጠንን data in the form of table express ማድረግ ማለት ነው። ሌላ አዲስ ነገር የለውም። አሁን እዚህ ጋር ለምሳሌ የምታዩት matrix form ኦች አሉ። እነዚህ ማለት ነው። ይችኛዋ table ኧ የተሰጠንን information፣ የተሰጠንን data፣ observe ተደርጎ የተሰጠንን in the form of table በ column እና በ row እንደዚህ express የምናደርግበት method እሱ ምን ብለን እንጠራዋለን? Matrix ብለን እንጠራዋለን ማለት ነው። Okay፣ እንደዛ ከሆነ ለምሳሌ እዚህኛው ላይ እንትኖች አሉ፣ value ዎች ማለት ነው። ለምሳሌ የመጀመሪያው እዚህ ጋር እንደምታዩት A11 የሚል አለ። A11 የሚለው first row first column ማለት ነው። እንደዚህ vertically የምናገኘው column አለ፣ horizontal ያለው ደግሞ row አለ። ስለዚህ እንደዚህ ስንሄድ መጀመሪያ የምናገኘው A11 ነው። የመጀመሪያው ላይ ደግሞ vertical line ስናገኝ የምናገኘው ደግሞ vertical line ስናሰምር A11 ነው። ስለዚህ እሱ አሁን first row first column የምንለው value ያችን ይሄኛው ይሆናል ማለት ነው። ይቀጥላል፣ A12 ይላል። A12 ማለት look፣ እዚህ ጋር ስትመለከቱ የመጀመሪያው A11 አለ። ከዛ ደግሞ ቀጥሎ A12 ነው የሚለው፣ ምክንያቱም first row second column ማለት ነው። Second column የመጀመሪያዋ ይችኛዋ A I J form ነው የሚቀመጠው። I ማለት row ነው። I ማለት row ነው። J ማለት ደግሞ column ነች። ይችኛዋ row፣ ያኛው ደግሞ column ነው። Row ማለት እንደነገርኳችሁ vertical line ነው። Column ማለት ደግሞ horizontal line ነው። Just like እንደዛ ነው የሚቀጥለው። እዚህ ጋርም ስታዩ ከዛ A13 እያለ ይቀጥላል። A14, A13 something A up to n፣ እስከ n ድረስ ማለት ነው። ስለዚህ እዚህ ጋር አሁን column ኣችን እስከ n ድረስ ነው ማለት ነው። ሁለተኛው ላይ ሲመጣ ደግሞ column one row two ላይ ማለት ነው። ያ ማለት ምንድን ነው? Column one ማለት ይኸው እዚህ ጋር የሁለተኛው የምታዩት ማለት ነው። ሁለተኛው ላይ የምናየው ይሄኛው column one ማለት ነው። Column one row two፣ row የምንለው horizontal line ነው ብያችኋለሁ። ስለዚህ A two ብለን እንጀምራለን ማለት ነው። Two ስንት? One የመጀመሪያው column የሁለተኛው row፣ row two ማለት ነው ይሄኛው። ከዛ እንደመሆንም A two two ምን ማለት ነው? Second row second column። Okay፣ ስለዚህ በዚህ መልኩ ይቀጥላል ማለት ነው። Up to m ድረስ column ማለት row m ድረስ፣ column ኑ ደግሞ n ድረስ m by n matrix order ወይም ደግሞ size እናገኛለን ማለት ነው። በዚህ መልኩ እዚህ ጋር መረዳት ትችላላችሁ። እና እዚህ ጋር አሁን ያወራነውን ጠቅለል አድርጎ ይነግራችኋል። የመጀመሪያው ምን አለ? ለምሳሌ ይሄኛው matrix A ነው ብሎ የተነሳው matrix A የሚባል ነው የተነሳ ነው። እሱ matrix መጀመሪያ ምን አለው? M አለው። M number of rows አለው። Number of m is called number of rows in A። ከዛ n ደግሞ A የሚባለው matrix n የሚባል ምን አለው አለ? Column አለው። Column አለው። ከዛ A I j የሚለው I in the j direction, I in the row direction, j ደግሞ in the x direction ብሎ row እና i's row እና j's column ብሎ ይናገራል ማለት ነው። ስለዚህ ይሄኛውን abbreviate ሲጽፈው A I j አለና ከዛ ማን አለ? M by n። A I j ያለው A11, A12 እያለ እዚህ ጋር የቀጠለችዋ ማለት ነው። እዚህ ያለችዋ እያንዳንዱ value ማለት ነው። ምክንያቱም vary ያደርጋል። A I j vary ያደርጋል column እና row ላይ። ስለዚህ m by n ያለው ደግሞ order ኡ ነው። M የሚባል ምን አለው አለ? Row አለው። N የሚባል ደግሞ column አለው ብሎ የነገረን ማለት ነው። ከዛ rectangular array enclosed by ordinary bracket ይላል። ችግር የለውም፣ እንደዚህ አድርገናል። ስለዚህ እንደዚህ አሁን ወደ ኋላ matrix ስንፈልግ ማወቅ ያለብን ያው አሁን እዚህ ጋር እንወቀው፣ እሺ፣ እዛ ላይ በደንብ እናየዋለን። ምንድነው? Ordinary bracket ነው የምንጠቀመው እንደዚህ ማለት ነው።
እንጂ እንደዚህ እንደዚህ አይደለም የምናደርገው፣ ዝም ብለን vertical line ብቻ ማለት ነው። ምክንያቱም ምንድነው? እዚህ ጋር value የተቀመጠና ይሄኛው እዚህ ጋር value ከተቀመጠ ይሄኛው ከሆነ determinant ነው የሚሆነው። ይሄኛው ግን matrix form ነው። አይታችሁ ከሆነ ዝም ብሎ vertical line ሳይሆን ያደረገው እችኛው አንድ እችኛውን የተጠቀመው ማለት ነው። ስለዚህ እሱን ነው መጠቀም ያለብን፣ ምክንያቱም ይሄኛው ordinary bracket ነው መጠቀም ያለብን ነው የሚለው። Okay፣ እና ይሄ ነው። ሌላኛው ደግሞ order ወይም ደግሞ size አለው። Size ኡ ስንት by ስንት፣ ስንት በስንት ነው? አንድ በሁለት፣ ሶስት በአራት፣ አምስት በአምስት፣ three by three something እያለ ይቀጥላል። ግን እዚህ ጋር አሁን size ወይ ደግሞ order የሚለው የሚያመለክተው ምንድን ነው? አሁን እዚህ ጋር m by n ብለናል። ይሄኛው m by n የሚባለው size ወይ ደግሞ order of the matrix ነው። በ example እንየው። ለምሳሌ እኛን example ስትመለከቱ ምንድን ነው የሚለው? A የሚባል matrix አለ። A የሚባል matrix አሁን ለምሳሌ A one one ስንት ነው? እዚህ ላይ one ማለት ነው። A two two ስንት ነው? እዚህ ጋር ዜሮ ማለት A two two ሁለተኛው column፣ ሁለተኛው row፣ ሁለተኛው column ስትመጡ እንደዚህ የምታገኟት እችኛዋን ዜሮ ነው ማለት ነው። ስለዚህ እሱ ይኸኛው A two two የሚለው በዛ መልኩ እናገኛለን። ለምሳሌ ደግሞ A two three ብትባሉ A two three ማን ነው? እዚህ ጋር ሁለተኛው row ውን ሁለተኛ ይዛችሁ ስትሄዱ ሶስተኛው column፣ አንድ ሁለት ሶስተኛው column ማለት ይሄኛው። ስለዚህ ሁለቱ የተገናኙበት line እችኛዋ ሶስት ማለት ነው። ስለዚህ ሶስት እንላለን ማለት ነው። A two three just like እንደዛ እየቀጠልን መሄድ እንችላለን ማለት ነው። እዚህ ጋር order ኡ ስንት ነው የሚልም ጥያቄ ሊኖር ይችላል። Order ኡ ስንት ነው? ለምሳሌ m ስንት ነው እዚህ ጋር? አንድ ሁለት። ስለዚህ two by row ዋችን ደግሞ አንድ ሁለት ሶስት፣ አያችሁ፣ two by three order ወይም ደግሞ size አለን ማለት ነው። የ matrix ኣችን size ይህን ይመስላል ማለት ነው። ስለዚህ እዚህ ጋር ስትመለከቱ ለምሳሌ ይሄኛው ደግሞ ስንት አለ? Three by two አለ። የቅድሙ two by three አልነበር? ይሄኛው two by three ነው ያልነው። ይሄኛው ደግሞ three by two ነው። እንዴት አድርጎ አገኘው? አንድ ሁለት ሶስት፣ አያችሁ፣ ሶስት ምን row ማለት ነው። ወደዚህ ደግሞ ሁለት ምን ሁለት column። ስለዚህ three by two order አለው ማለት ነው ይሄኛው matrix። ስለዚህ ከሱ ላይ ያሉትን value ዎች ማግኘት ትችላላችሁ። እንዴት ነው? ለምሳሌ A two one ብትባሉ ስንት ነው? A two one፣ two ማለት ሁለተኛው row ነው። አንድ ሁለት ማለት ነው። ሁለተኛ ከዛ ደግሞ አንደኛው column ይሄኛው ማለት ነው። ስለዚህ ወደታች ስትመጡ ይችኛዋ እዚች ጋር ያለችዋ one ማለት ነው። ስለዚህ በዚህ መልኩ ማግኘት ትችላላችሁ። Row እና column የሚለው ያስፈልጋቸዋል። አሁን ላይ ባይሆን ወደታች ስንሄድ matrix construct አድርጉ ተብሎ ይጠየቃል። በምን መልኩ ነው ይህንን construct የምናደርገው ካላችሁ ይሄኛውን እያንዳንዱን የ component i እና j ን row እና column matrix ኡን ዋጋውን ማግኘት አለብን ማለት ነው። ከዛም በኋላ ነው ወደ ታች ሂደን matrix ኣችንን construct የምናደርገው በዚህ በ i እና በ j value ላይ depend ሆነን ነው ማለት ነው። Okay፣ እሺ፣ ይሄኛውን ካየን እዚህ ጋር እንትን ይሰጣል የሆነ example ነገር። እቺ note ቷን አንብቧት። ምንም ከዚህ አሁን ካየነው የተለየ ነገር የለውም። ለምሳሌ ቅድም ልክ ስንጀምር matrix ማለት የሆነ data ይሰጠናል። እሱ የተሰጠንን data በ table form ማስቀመጥ ነው ብለናል። በነገራችን ላይ matrix በጣም ብዙ ጥቅም አለው። አሁን ከፍ እያላችሁ ስትሄዱ በጣም ብዙ እንደዚህ እነ modern control ኮርሶች ስትማሩ በእርግጥ control one control two ን ብትሉ networking system ስትሉ matrix የማይገባበት ቦታ የለም። እና በሰፊው በተለይ stability፣ duality፣ stabilizability ምናምን የሚሉት ነገሮች የሚሰሩበት ይሄኛው ነው። በተለይ ደግሞ STM የምንለው ምን ነበር? Transition matrix ማለት ነው። እሱ ላይ በጣም ወሳኝ ስለሆነ እነዚህ ነገሮች እንደ ቀላል አታዩቸው፣ በደንብ ገብቷችሁ ይለፉ። ቀላል ናቸው፣ በጣም ቀላል ናቸው ሲበዛ። ስለዚህ ከገባችሁ ደግሞ የሆነ በጀነራልም እንደዚህ የሆነ ሰዓት ላይ መስራት የምትችሉት ስለሆነ ማለት ነው። እና እዚህ ጋር ምን የሚል አለ? ሶስት ተማሪዎች አሉ፣ ጫልቱ፣ ሰሎሞን እና ካሊድ የሚባሉ። እና ከዚህ ላይ የተሰጣቸው የራሳቸው የሆነ coin አለ ወይ ደግሞ ሳንቲም ማለት ነው። እሱን in the table form ወይም in the matrix form express አድርጉ። ከዛም በኋላ ደግሞ row ምን ይገልጻል፣ matrix ኡ እንትን column ኑ የማትሪክሱ column እና የማትሪክሱ row ምን ይገልጻል የሚለውን እያንዳንዱን express አድርጉ፣ ግለጹ የሚል ነው። እና እዚህ ጋር አሁን ስንመለከት ለምሳሌ given በ table form እዚህ ጋር ተሰጥቶናል፣ እዚህ ላይ ማለት ነው። Given ነው ይሄኛው። ለምሳሌ ይሄኛውን look፣ እዚህ ጋር የምታያቸው ቁጥሮች አሉ። ስለዚህ አሁን ጫልቱ፣ ካሊድ ምናምን ብሎ በግልጽ አድርጎ ነግሮናል። In the form matrix መጀመሪያ represent አድርጉ ነው የሚለው የመጀመሪያው A ላይ ያለው። ስለዚህ ምንም እንትን የመጀመሪያው row one ላይ እናስቀምጣለን 2 6 4 ልክ እዚህ ጋር እንደምታዩት ማለት ነው። ከዛ ቀጥሎ 3 2 0፣ ከዛ 4 0 5 ብለን in the form of matrix express እናደርገዋለን። ከዛም በኋላ column ኑ represent የሚያደርገው ምንድን ነው ነው። ለምሳሌ እዚህ ጋር ስታዩ 10 cent ይላል እዚህ ጋር። ከዛ column የሚለው vertical line ነው ብለናል። ወደታች ያለ vertical line ነው። ስለዚህ vertical line ኑ express የሚያደርግልን kind of coin ነው። ምን ያህል coin አገኙ የሚለውን ነው። ለምሳሌ ጫልቱን ከወሰድን ምን ያህል ሳንቲም አገኘች? ከ10ሩ፣ ከ50ው፣ ከ25ቱ how much she can get የሚለውን ይነግራል ማለት ነው። ካሊድን ሰሎሞንን ስናይ፣ ለምሳሌ ሰሎሞን ስናይ ከ50ው ምንም አላገኘም፣ ዜሮ ነው። ከ25ቱ አምስት አግኝቷል። ከ10ሩ four አግኝቷል። Just like ያውም በ coin ነው። እንዲህ በ exam መልኩ፣ በ probability መልኩ፣ በተለያየ form ሊገልጽ ይችላል። Row ን ስንመለከት ደግሞ row represent የምናደርገው certain fixed amount of coin አለን። Certain amount of fixed coin አለን። ከሱ ላይ ተማሪዎቹ ያገኝ ማለት ከዚህኛው ላይ ተማሪዎቹ ምን ያህል አገኙ የሚለውን ደግሞ ራሱ እዚህ ጋር ይነግረናል ማለት ነው። Row የሚለው ማለት ነው። ስለዚህ ሊያገኙ የቻሉትን እሱ certain amount of value of coin እሱ እየነገረን ይሄዳል ማለት ነው። ከዛም በኋላ ደግሞ አይ ለምሳሌ A 2 3 ን ጠይቋል። Matrix A የምንለው 2 3 ስንት ነው? መጀመሪያ in the form matrix express ማድረግ አለብን። In the form matrix express ካደረግን በኋላ ነው። ለምሳሌ A 3 3 ብንጠየቅ ስንት ነው? A 3 3 equals to 5። እዚህ ጋር ደግሞ የጠየቀው A 2 3 የሚለው ነው። A 2 3 የጠየቀው 2 3 0። Just like በዚያ መልኩ የካሊድ ከ5 ሳንቲም ያገኘው ዜሮ መሆኑን A 2 3 እዚህ ጋር እንደዚህ ማግኘት እንችላለን። እና በዚህ መልኩ matrix ኦችን express ወይ ደግሞ explain ማድረግ እንችላለን። Okay፣ እሱን ካየን some important matrix type ኦች አሉ። ምን ማለት ነው? ብዙ አሉ። Column matrix፣ row matrix፣ identity scalar matrix፣ diagonal matrix፣ zero matrix ምናምን የምንላቸው አሉ እና እነሱን እስኪ እንያቸው። ምሳሌ አሁን column matrix የምንለው ምንድን ነው? መጀመሪያ column matrix የምንለው በጣም ቀላል ነው። ለምሳሌ የሆነ matrix A የሚባል matrix ቢኖረን ይሄ A የሚባል matrix ያለው column ብቻ ነው ማለት ነው። ለምሳሌ 2 4 3 ሊሆን ይችላል። በቃ column ብቻ ሲኖረው ማለት ነው። Column matrix እንለዋለን። ይሄኛው አሁን ለምሳሌ column matrix የምንለው እንትን row only one column ሲኖረን ማለት ነው። One column ብቻ ሲኖረን እሱን column matrix ብለን እንጠራዋለን ማለት ነው። በመቀጠል ደግሞ row matrix የምንለው አለ። ለምሳሌ ይችኛዋ A እንዳለች ትሁንና ይችኛዋ row matrix ኣችን